ሰላም ተመልካቾቻችን፣ የኢትዮጵያ ኤሌክትሪክ አገልግሎት በቅርቡ አሰራሩን ለማዘመን በአዲስ አበባ ብቻ የ ERP መተግበሪያን ተግባራዊ ማድረግ መጀመሩን በቀደመው የፕሮግራማችን ክፍል ማንሳታችን ይታወሳል። ከዚህ ከ ERP መተግበሪያ ጋር ተያይዞ ሌላም ዘመናዊ አሰራር ማለትም የደንበኞችን ክፍያ በባንክ በኩል ለማድረግ እንዲሁ ተቋሙ እየሰራ ይገኛል። በዛሬው ፕሮግራማችን ይህንን አዲስ የደንበኞችን የክፍያ ስርዓት በተመለከተ የምናስተዋውቃችሁ ጉዳይ ይኖራል። አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ አገልግሎት አዲሱን የደንበኞች የክፍያ ስርዓት እያስተዋወቀ ይገኛል። ለመሆኑ ይህ አዲሱ የቴክኖሎጂ ስርዓት ምን ይባላል? እንዴትስ ይሰራል?
Direct debit ነው የሚባለው። Direct debit ማለት ደንበኞች ወርሃዊ ክፍያ አገልግሎታቸውን የተጠቀሙትን በባንክ በኩል፣ በኢትዮጵያ ንግድ ባንክ በኩል account ኖሯቸው ከዛ በኋላ በየወሩ የተጠቀሙትን ሂሳባቸውን የኢትዮጵያ ኤሌክትሪክ አገልግሎት ያንን የተጠቀሙትን ፍጆታ bill ወደ እነሱ system በ network ከላከ በኋላ automatically system ኡ ላይ የደንበኞች account ስላለ የተጠቀሙትን ፍጆታ አቀናንሶ ወደ ኢትዮጵያ ኤሌክትሪክ አገልግሎት የ book account የሚያስተላልፍበት ስርዓት ነው።
ይሄ የክፍያ ስርዓት በቴክኖሎጂ የተደገፈ ነው። በዚህ የክፍያ ስርዓት ባንክ እና አገልግሎት ሰጪው እና አገልግሎት ተጠቃሚው ያካተተ ነው።
Direct debit የክፍያ ስርዓት ለጊዜው በአዲስ አበባ የሚገኙ ደንበኞችን ብቻ ያካትት እንጂ እያደር በሁሉም ክልልና የከተማ መስተዳድር የሚገኙ ደንበኞችን እንደሚያካትት ኃላፊው ነግረውኛል። ቴክኖሎጂው ደንበኛውን፣ የኢትዮጵያ ኤሌክትሪክ አገልግሎትና የኢትዮጵያ ንግድ ባንክን የሚያገናኝ መሆኑ እንዲሁ ተገልጿል።
ቴክኖሎጂ ዋናው ዓላማው የደንበኛውን የአኗኗር ዘይቤ ቀለል ለማድረግና አመቺ ማድረግ ነው።
እነዚህ የከፍተኛ ኃይል ተጠቃሚ ደንበኞች የሚባሉት የኢንዱስትሪ ደንበኞቻችን፣ እንደዚሁም ደግሞ የመንግስታዊና መንግስታዊ ያልሆኑ ድርጅቶች የመሳሰሉት ወደ 50 ሺህ ገደማ የሚሆኑ ደንበኞች አሉ በዋናነት በአሁኑ ሰዓት። እነዚህ ደንበኞች በዚህ በኩል እንግዲህ በተመቻቸ system ላይ ጊዜያቸውን፣ ገንዘባቸውን አላግባብ የሚያውሉበት ሁኔታ ሳይፈጠር በቀጥታ account ኖሯቸው በ account ላይ deposit ካላቸው ያን deposit መሰረት አድርጎ በሚሰጠው መረጃዎች መሰረት አድርጎ system ኡ ከ automatically ከ account ኡ account transfer የሚያደርግበት ሂደት ነው።
የ direct debit የክፍያ አሰራር ሂደት ምን ይመስላል? ወይም ለደንበኞች በምን መልኩ መረጃ ይደርሳቸዋል?
ወርሃዊ ፍጆታዎችን እኛ ኢትዮጵያ ኤሌክትሪክ አገልግሎት በፊት በሚሰራው አሰራር መሰረት ምንም ሳይቀየር ማለት ነው ንባቦችን ያመጣል። ንባብ process ያደርጋል። ከዛ በኋላ bill ኡ system ላይ ready ይሆናል። Bill ኡ system ላይ ready ከሆነ በኋላ ለደንበኞች ምን ያህል መክፈል እንዳለባቸው bill ኡ ልክ ወደ ንግድ ባንክ system automatically እኛ push ስናደርገው SMS ይደርሰዋል ደንበኛው፣ ይህን ያህል ወርሃዊ ፍጆታ አለ ስለዚህ የሚል መረጃ በ SMS short number ይላካል። ከዛ በኋላ የባንክ system ደግሞ deposit ከሌለው የራሱ ስርዓት አለው። ለደንበኛው ደግሞ deposit ስለሌለ፣ ይሄን ያህል ገንዘብ ስለሌለ account ላይ በአስቸኳይ በዚህ ያህል ቀናት ውስጥ ይሄንን adjust አድርግ የሚል ደንበኛው ጋርም ይላካል። SMS ይልካሉ ባንኩ ራሱ። ሁለተኛ deduct ካረገ በኋላ ወደ EEU account transfer ካረገም በኋላ immediately ይሄን ያህል ከ deposit ላይ ይሄን ያህል amount ለዚህ ክፍያ ምክንያት ተቀንሷል የሚል SMS ም ይላክላቸዋል ለደንበኞች።
ደንበኛው ምንም ወደ አገልግሎት ሰጪ ተቋሙ መምጣት ሳይጠበቅበት ባለበት ቦታ ሆኖ ክፍያው ያውቃል። ክፍያው ያው ባንኩ ቀጥታ ከ account ኡ ነው ተቀናሽ የሚያደርገው።
አንድ ማንኛውም ደንበኛ የዚህ አገልግሎት ተጠቃሚ ለመሆን ምን ምን ነገሮችን ማሟላት ይኖርበታል?
ከኢትዮጵያ ኤሌክትሪክ አገልግሎት በዚህ አገልግሎት ለመጠቀም መሙላት ያለባቸው ፎርሞች አሉ፣ ውሎች ማለት ነው። እንደገና ደግሞ ከባንክም ጭምር ደግሞ ይሄ account ያው ራሱ ድርጅቱ ወይም ደግሞ ግለሰቡ እስካልፈቀደ ከራሱ account ዝም ብሎ ስለማይቆረጥ ያንን ደግሞ ውል ከባንክ ጋራም ፈቃደኝነቱን መግለጽ መቻል አለባቸው። እኛ ግን እንደ ኢትዮጵያ ኤሌክትሪክ አገልግሎት ያለን ፖሊሲያችን ምንድነው? አሁን እነዚህ ከፍተኛ የኃይል ተጠቃሚ የሆኑ ማንኛውም ደንበኞች አሁን ባለው አሰራር በባንኩ በተመቻቸው direct debit በኩል account ኖሯቸው ክፍያ እንዲፈጽሙ ነው።
የ direct debit ቴክኖሎጂን ጉዳይ አላበቃንም። በቀጣይ ክፍል ጥቅሙንና ሌሎች ጉዳዮችን ይዤ እቀርባለሁ። ሰላም።